ብሎኝ ሁሉም ተጸየፈኝ፣ እንዲፈረድብኝ ጠላትም ከሰሰኝ፣ ጠላትም ከሰሰኝ። ማነው የሚያድነኝ ከእንግዲህ ብዬ ብቻዬን ሳለቅስ አገኘኝ ጌታዬ፣ ዕዳዬን ተወልኝ፣ እንባዬን አበሰው፣ የሕይወቴን ቁስል በቁስሉ ፈወሰው፣ በቁስሉ ፈወሰው። ብዙ ኃጢአቴ ተሰርዮልኛል፣ አብዝቼ እንድወደው በእርግጥ ይገባኛል። ዋጋው የከበረ የሽቱ መሥዋዕት ለደስታ ዋጋ ምነው ባቀርብለት፣ ምነው ባቀርብለት። ለቅሶዬን ለደስታ እርሱ ከለወጠው፣ ሽቱን አፈስስለት፣ ጭንቀቱን ብሰብረው፣ ማነው ቅር የሚሰኝ? ጌታዬን ባከብረው፣ ሀብቴን ብቻ ሳይሆን ሕይወቴን ብሰጠው፣ ሕይወቴን ብሰጠው። ማንም በውድቀቴ ያላዘነልኝ፣ በምድር ላይ ፍጹም ተስፋ የሌለኝ፣ ሞቴን ወደ ሕይወት መለስከው ኢየሱስ። ስለ ፍቅርህ ብዛት ስምህን ቀድስ፣ ስምህን ቀድስ። ማን እንዳንተ ጌታ ልብን ሊመረምር፣ ማን ጠልቆ ሊረዳ የሰዎችን ችግር? እውቀትህ የላቀ መሐሪ ነህ። ምስጋናና ክብር ይሁን ለስምህ፣ ይሁን ለስምህ። ማን እንዳንተ ጌታ ልብን ሊመረምር፣ ማን ጠልቆ ሊረዳ የሰዎችን ችግር? እውቀትህ የላቀ መሐሪ ነህ። ምስጋናና ክብር ይሁን ለስምህ፣ ይሁን ለስምህ፣ ይሁን ለስምህ፣ ይሁን ለስምህ።
የማልችል ነበረብኝ ዕዳ፣ ችግሬን ባዋየው ማንን ይሆን ይረዳ? ኃጢአተኛ ብሎኝ ሁሉም ተጸየፈኝ፣ እንዲፈረድብኝ ጠላትም ከሰሰኝ፣ ጠላትም ከሰሰኝ። ማነው የሚያድነኝ ከእንግዲህ ብዬ ብቻዬን ሳለቅስ አገኘኝ ጌታዬ፣ ዕዳዬን ተወልኝ፣ እምባዬን አበሰው፣ የሕይወቴን ቁስል በቁስሉ ፈወሰው፣ በቁስሉ ፈወሰው።
ሃሌሉያ።
ብዙ ኃጢአቴ ተሰርዮልኛል፣ አብዝቼ እንድወደው
በእርግጥ ይገባኛል።
ዋጋው የከበረ የሽቱ መስዋዕት ከደስታ እንባ ጋር ምነው ባቀርብለት፣ ምነው ባቀርብለት። ለቅሶዬን ለደስታ እርሱ ከለወጠው፣ ሽቶ ላፈስለት
ብልቃጡን ብሰብረው ማነው ቅር የሚለኝ?
ጌታዬን ባከብረው ሀብቴን ብቻ ሳይሆን
ሕይወቴን ብሰጠው፣ ሕይወቴን ብሰጠው። ሃሌሉያ።
ማንም በውድቀቴ
ያላዘነልኝን በምድር ላይ ፍጹም ተስፋ የሌለኝን ሞቴን ወደ ሕይወት መለስከው ኢየሱስ።
ስለ ፍቅርህ ብዛት
ልቀድስ፣ ስምህን ልቀድስ። ማን እንዳንተ ጌታ ልብን ሊመረምር፣ ማን ቀርቦት ሊረዳ የሰዎችን ችግር? እውቀት የላቀ መሐሪ ነህ፣ ምስጋናና ክብር ይሁን ለስምህ፣ ይሁን ለስምህ።
ማን እንዳንተ ጌታ
ልብን ሊመረምር፣ ማን ጠልቆ ሊረዳ
የሰዎችን ችግር እውቀትህ የላቀ
መሐሪ ነህ።
ምስጋናና ክብር ይሁን ለስምህ።
ሻሎም ሻሎም። በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ውድ አድማጮቼና ተመልካቾቼ ሁላችሁንም በተወደደው ጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። በተደጋጋሚ ማስታወቂያ እንደተነገረው ወይም post እንደተደረገው ዛሬ የንስሐ ፍሬ በሚል ርዕስ የእግዚአብሔርን ቃል ከተከፋፈልን በኋላ የምንጸልይበት ጊዜ ስለሆነ የገባችሁ ሰዎች ሁላችሁንም በጌታ ፍቅር የማበረታታው በጣም የምትወዷቸው ወንድሞቻችሁና እህቶቻችሁ ይህንን አሁን የሚተላለፈውን ፕሮግራም share ብታደርጓቸው ከኛ ጋር ሆነው አብረው የጌታን ቃል ሰምተው አምልከው ጸልየው እናንተንም ይባርካሉ፣ እነሱም በሕይወታቸው ይታነጻሉ። ስለዚህ ወደ ቀጣዩ ፕሮግራማችን ከመሄዳችን በፊት በሜሴንጀር ላይና በግሩፖቻችሁ ላይ ለተወሰኑ ደቂቃዎች ይህንን ዝማሬ እየሰማን ጌታን እያመለክን share ካደረግን በኋላ ከጥቂት ደቂቃ በኋላ የእግዚአብሔርን ቃል አብረን እንከፋፈላለን። በእርግጠኝነት እግዚአብሔር ዛሬ ለሕይወት ዘመናችሁ ሁሉ የሚሆን መልእክት ሰጥቶኝ በፊታችሁ ቀርቤያለሁ። ያንን እግዚአብሔር የሰጠኝን ነገር አካፍላችሁና በማካፍላችሁ ቃል ላይ ደግሞ አብረን ጸልየን ለሕይወታችን መታነጽ ሆኖልን ከዚህ ፕሮግራም እንለያያለን ማለት ነው። ስለዚህ ጥቂት ደቂቃ እሰጣችኋለሁ። የገባችሁ ሰዎች ጌታ ኢየሱስ ይባርካችሁ። እያየኋችሁ ነው። ስለዚህ ቶሎ ቶሎ share አድርጉ። ጌታ ይባርካችሁ። ለስምህ ይሁን ለስምህ። ዙፋንህ ለዘላለም የተባረከና የተቀደሰ፣ ማደሪያህ የተባረከና የተቀደሰ ይሁን። አመሰግንሃለሁ፣ አከብርሃለሁ፣ ከፍ ከፍ አደርግሃለሁ፣ ክብርን እሰጥሃለሁ። አንተ ድንቅ አምላክ ነህ። አንተ ታላቅ አምላክ ነህ። አንተ ሕያው አምላክ ነህ። አንተ ብርቱ አምላክ። ለው የማልችል ነበረብኝ ዕዳ፣ ችግሬን ባዋየው ማን እኔን ሊረዳ? ኃጢአተኛ ብለው ሁሉም ተጸየፈኝ፣ እንዲፈረድብኝ ጠላቴም ከሰሰኝ፣ ጠላቴም ከሰሰኝ። ማነው የሚያድነኝ ከእንግዲህ ብዬ ብቻዬን ሳለቅስ አገኘኝ ጌታዬ። ዕዳዬን ተወልኝ፣ እምባዬን አበሰው፣ የሕይወቴን ቁስል በቁስሉ ፈወሰው። ሃሌሉያ! ኢየሱስ ክርስቶስ ዙፋንህ ለዘላለም የተባረከ የተቀደሰ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኃጢአቴ ተሰርዮልኛል፣ አብዝቼ እንድወደው በእርግጥ ይገባኛል። ዋጋው የከበረ የሽቱ መስዋዕቴን ከደስታ እንባ ጋር ምነው ባቀርብለት፣ ምነው ባቀርብለት። ወይን በደስታ ደርሶ ከለወጠው ሽቱ ላፈስለት ብልቃጡን ብሰብረው ማነው ቅር የሚል? ደስታዬን ባከብረው እኔን ብቻ ሳይሆን ሕይወቴን ብሰጠው፣ ሕይወቴን ብሰጠው።
በውድቀቴ ያላዘነልኝን በምድር ላይ ፍጹም ተስፋ የሌለኝን ሞቴን ወደ ሕይወት ለወስከው ኢየሱስ። ስምህን ልቀድስ፣ ስምህን ልቀድስ። እንዳንተ ጌታ ልብን ሊመረምር ማን ጠልቆ ሊረዳ የሰዎችን ችግር እውቀት የላቀ።
ምስጋናና ክብር ይሁን ለስምህ።
ይሁን ለስምህ።
ማን እንዳንተ ጌታ።
ልብን ሊመረምር ማን ጠልቆ ሊረዳ የሰዎችን ችግር እውቀት የላቀ መሐሪዬ ነህ፣ ምስጋናና ክብር ይሁን ለስምህ፣ ይሁን ለስምህ። ክብር ለአምላካችን ለእግዚአብሔር ይሁን። ዛሬ የማካፍላችሁ የመጽሐፍ ቅዱስ ክፍል የማቴዎስ ወንጌል ምዕራፍ 3 ከቁጥር 1 እስከ 10 ያለውን በጌታ በኢየሱስ ክርስቶስ ስም አነብላችሁና ፍሬያማ የንስሐ ፍሬ በሚል ሐሳብ ላይ እናገራለሁ። ክፍሉ እንደዚህ ይላል። በዚያ ወራት መጥምቁ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ በይሁዳ ምድረ በዳ እየሰበከ መጣ። በነቢዩም በኢሳይያስ የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ የተባለለት ይህ ነውና። ራሱንም ዮሐንስ የግመል ጠጉር ልብስ ነበረው፣ በወገቡም ጠፍር ይታጠቅ ነበር። ምግቡም አንበጣና የበረሃ ማር ነበር። ያን ጊዜ ኢየሩሳሌም፣ ይሁዳም ሁሉ በዮርዳኖስም ዙሪያ ያሉ ሁሉ አገር ሁሉ ወደ እርሱ ይመጡ ነበር። ኃጢአታቸውንም እየተናዘዙ በዮርዳኖስ ወንዝ ከእርሱ ይጠመቁ ነበር። ዳሩ ግን ፈሪሳውያንና ሰዱቃውያን ብዙዎችም ወደ ጥምቀቱ ሲመጡ ባየ ጊዜ እንዲህ አላቸው፣ እናንተ የእፉኝት ልጆች ሆይ፣ ሊመጣ ካለው ቁጣ እንድትሸሹ ማን አመለከታችሁ? እንግዲህ ለንስሐ የሚገባ ፍሬ አድርጉ። በልባችሁ አብርሃም አባት አለን እንደምትሉ አይምሰላችሁ እላችኋለሁና ከእነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር ይችላል። አሁንስ ምሳር በዛፍ ስር ተቀምጧል። እንግዲህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። እኔስ ለንስሐ በውሃ አጠምቃችኋለሁ፣ ጫማውን እሸከም ዘንድ የማይገባኝ ከእኔ በኋላ የሚመጣው ግን ከእኔ ይልቅ ይበረታል። እርሱ በመንፈስ ቅዱስ በእሳትም ያጠምቃችኋል። መንሹ በእጁ ነው፣ አውድማውን ፈጽሞ ያጠራል፣ ስንዴውንም በጎተራ ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥላል ይላል። እስቲ እንጸልይ። እግዚአብሔር አምላካችንና አባታችን ሆይ፣ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። ጸጋና ምሕረት የበለጸገበት ዙፋን ላይ ተቀምጠህ ሴት ወንድ ባሪያዎችህን ከአራቱም ማዕዘናት ዛሬም እንደ ወትሮ ከአፍህ የሚወጣውን ለሕይወታችን ሕይወት የሚሆነውን ቃልህን ልትናገረን እግዚአብሔር ሆይ የሴት የወንድ ባሪያዎችን ጆሮ ስለከፈትህ እጅግ አድርጌ አመሰግናለሁ። በዚህ social media ላይ በዚህ ቅጽበት እንኳን ብዙ አመፃ፣ ብዙ ክፋት፣ ብዙ እርኩሰት በሚፈጸምበት ጊዜ እኔንና እህቶቼን ወንድሞቼን ለዚህ ለከበረው ቃልህ ጆሮቻችንን ከፍተህ ዘንግ ዘርግተህ በጸጋ ዙፋን ፊት እንድንቀርብ ስለረዳህን እናመሰግናለን። የምንሰማው ቃል ሕይወታችንን የምናይበት፣ መንገዳችንን የምናቀናበት፣ የምንቆምበት፣ ቆመንም ደግሞ ሌሎችን የምናቆምበት ለሕይወት እንዲሆንልን በኢየሱስ ክርስቶስ ስም እጸልያለሁ። ለምናገረው ለእኔ ጸጋ እንድትሰጠኝ፣ መስማት ደግሞ እጅግ አስቸጋሪ ነውና፣ እንዲህ አይነቱን መልእክት ደግሞ መስማት እጅግ ከባድ ነውና፣ ይህንን ቃል ለመስማት እግዚአብሔር ሆይ ለታደሙት ሴት ወንድ ልጆች ጆሮቻቸው እንድትከፍት፣ ትኩረት እንዲሰጡ እንድትረዳቸው፣ እግረ መንገድ እንዳይሰሙ እግዚአብሔር ሆይ በኢየሱስ ክርስቶስ ስም እጸልያለሁ። ትርፉ ያለውን ጊዜ ሁሉ አንተ ተረከብ። በኢየሱስ ክርስቶስ ቅዱስና ሕያው ስም አሜን። በብሉይ ኪዳን ዘመን እስራኤላውያን እግዚአብሔርን በሚያመልኩበት ዘመን ታላላቅ የሚባሉ ሁለት ነቢያቶች ነበሩ። አንደኛው ሙሴ እስራኤላውያንን በጸናች እጅና በበረታች ክንድ ከግብፅ ባርነት ነፃ ያወጣ፣ ከእግዚአብሔር ዘንድ ሕግ ተቀብሎ ለእስራኤላውያን የሰጠ፣ አልፎም ተርፎም ደግሞ እግዚአብሔርን አፍ ለአፍ የሚያወራው፣ በእግዚአብሔር ትሕትናው የተመሰከረለት ታላቅ የእግዚአብሔር ሰው ሙሴ አንዱ ታላቅ ነቢይ ነው። ሁለተኛው ታላቅ ነቢይ በመባል የሚታወቀው በሰሜኑ የእስራኤል ነገድ አክዓብ በነገሰበት ጊዜ የእሱ ባለቤት የነበረችው ኤልዛቤል የሲዶናውያንን አማልክት ይዛ መጥታ እያሰገደች 10ሩን የእስራኤልን ነገድ ባሰሰነችበት በዚያን ሰዓት እግዚአብሔር ታላላቅ ተአምራቶችን አድርጎ የተጠቀመበት ኤልያስ ይባላል። ሁላችንም እንደምናውቀው በፊቱ ከቆምኩት ከእስራኤል ቅዱስ ሕያው እግዚአብሔርን ከነዚህ ከአፌ ቃል በቀር ዝናብና ጠል አታይም ብሎ በነገስታት ፊት ተገልጦ ሰማያትን ዘግቶ ሰማያትን ያስከፈተ ነቢይ ነው። ስለዚህ እስራኤላውያን፣ አንድ እስራኤላዊ የሆነ ሰው የኋላ የእግዚአብሔርን ታሪክ በሚናገርበት ጊዜ ስለ ሙሴና ስለ ኤልያስ አለመናገር አይችልም። ሙሴና ኤልያስ ከነቢያቶች ሁሉ የሚበልጡ፣ ከካህናቶች ሁሉ የሚበልጡ፣ ከነገስታት ሁሉ የሚበልጡ ታላላቆች ናቸው። ስለዚህ እግዚአብሔር ከምርኮ ከተመለሱ በኋላ ለእስራኤላውያን ከሰጣቸው ተስፋዎች መካከል አንዱ መሲሁ ከመምጣቱ በፊት ኤልያስን እልክላችኋለሁ ብሏቸው ነበረ። ኤልያስ እልክላችኋለሁ የሚል የተስፋ ቃል ሲሰጣቸው እስራኤላውያን ራሱ ኤልያስ እንደሚመጣ ነበር የሚጠብቁ የነበረው። ግን እግዚአብሔር የተናገረው ቃል በኤልያስ መንፈስ ኤልያስ በድንቅና በተአምራት ተገልጦ ሰሜኑን የእስራኤልን ነገድ ወደ እግዚአብሔር እንደመለሰ ሁሉ እግዚአብሔር አምላክ ኤልያስን ሳይሆን በኤልያስ መንፈስ አንድን ሰው እንደሚያስነሳ ነበር የተናገረው። ስለዚህ እነሱ ኤልያስን ይጠብቃሉ። በኤልያስ መንፈስ ግን አንድ ሰው መጥቶ ነበር። እሱም መጥምቁ ዮሐንስ ይባላል። ኢየሱስ እንኳን ሲመሰክርለት ከሴት ልጆች ከተወለዱት መካከል እንደ ኤልያስ ያለ፣ እንደ መጥምቁ ዮሐንስ ያለ ታላቅ ነቢይ የለም ብሎ እግዚአብሔር ስለሱ ተናግሮ ነበረ። ሁላችንም እንደምናስታውሰው ይሄ መጥምቁ ዮሐንስ ከሕዝቡ ጋር ላለመተባበር በበረሃ ሆኖ የበረሃ ማር እየበላ፣ የበረሃ ጣዝማ እየበላ፣ የበረሃ ልብስ እየለበሰ እስራኤላውያን ከእግዚአብሔር ጋር ተላልፈው ስለነበረ ከነሱ ጋር ላለመተባበር የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ እያለ ይሰብክ ነበረ። ከዛ በኋላ ምላሽ የሰጡት እነማን ናቸው? ለመጥምቁ ዮሐንስ ስብከት በጣም የሚገርማችሁ በኤልያስ መንፈስ የመጣው መጥምቁ ዮሐንስ፣ ኤልያስ በተአምራት ይታወቃል። መጥምቁ ዮሐንስ ግን በእጁ አንድም ተአምራት አልተደረገም። ምክንያቱም ለማይታዘዝ ሰው ተአምራት ቢደረግ ተአምራት የሚደረግለት ሰው ለፍርድ ስለሚሆንበት እግዚአብሔር በኤልያስ መንፈስ መጥምቁ ዮሐንስን ሲያስነሳ ታምራት አላደረገበትም። ታምራትን ካላደረጉ ሰዎች መካከል አንዱ መጥምቁ ዮሐንስ ነው። ግን ስብከቱ ምንድን ነው? ከታች እስከ ላይ ድረስ ላሉቱ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ እያለ ይሰብክ ነበረ። ምላሽ የሰጡት እነማን ናቸው? ምላሽ ያልሰጡት እነማን ናቸው ብለን ስንመለከት ቅድም ባነበብኩላችሁ ስፍራ ላይ ፈሪሳውያንና ሰዱቃውያን መጥምቁ ዮሐንስን ለመፈተንና ለመመርመር ሲመጡ ተመለከተና እናንተ የእፉኝት ልጆች ሆይ፣ ሊመጣ ካለው ቁጣ ታመልጡ ዘንድ ያመለከታችሁ ማን ነው? እንግዲህ ንስሐ ግቡ፣ ለንስሐም የሚገባውን ፍሬ አድርጉ። በልባችሁ አብርሃም አባት አለን እንደምትሉ አይምሰላችሁ። እግዚአብሔር ከፈለገ ከዚህ ከድንጋይ መካከል ለአብርሃም ልጆችን ሊያስነሳ ይችላል ብሎ ተናገረ። የእፉኝት ልጆች ማለት የእባብ ልጆች ማለት ነው። የእፉኝት ልጆች ማለት አዳምና ሔዋንን ከኤደን ገነት ያስወጣው የዚያ የእባቡ ልጆች ማለት ነው። ሰዎቹ እኮ ቅዱሳን ናቸው። ሰዎቹ እኮ የተከበሩ ናቸው። በእያንዳንዱ አይሁዳውያን ዘንድ ትልቅ ክብር፣ ትልቅ ከበሬታ ያላቸው፣ ከነሱ በቀር መንግስተ ሰማያት ማን ነው የሚወርሰው የሚባልላቸው ሰዎች ናቸው። ግን እውነተኛ የሆነ ሚዛን ያለው መጥምቁ ዮሐንስ በመጣ ጊዜ ሰው እንደሚያይ እንደማይታዩ ተናገራቸው። እናንተ የእፉኝት ልጆች ሆይ አላቸው። ሊመጣ ካለው ቁጣ ማን ነው ያመለከታችሁ አላቸው። በጣም የሚገርም ነገር ነው። ኢየሱስ ክርስቶስም ወደዚህ ምድር የእግዚአብሔር መንግስት ይዞ በሚመጣበት ጊዜ ጠቢባን ምላሽ አልሰጡም። አዋቂዎች ምላሽ አልሰጡም። ባለስልጣናት ምላሽ አልሰጡም። ምሁራን ምላሽ አልሰጡም። ባለጠጎች ምላሽ አልሰጡም። ምላሽ የሰጡት እነማን ናቸው ሲባል የዚህ ዓለም ምናምንቴ የሆኑ ሰዎች ናቸው። እንግዲህ የመጥምቁ ዮሐንስን ታሪክ በምታጠኑበት ጊዜ ኢየሱስ ክርስቶስ ከመምጣቱ በፊት 6 ወር ቀደም ብሎ በ12ቱም የእስራኤል ነገድ መካከል ኢየሱስ ክርስቶስ እንደሚመጣ፣ መንግስቱ እንደሚመጣ እየሰበከ በነበረበት ጊዜ ምላሽ የሰጡት አራት አይነት ሰዎች ናቸው። አንደኛም የሮም ወታደሮች፣ በቂ ገቢ የሌላቸው፣ በአነስተኛ ኑሮ የሚተዳደሩ የሮም ባሪያ የሆኑ የሮም ወታደሮች ንስሐ ገብተዋል። ሁለተኛ ቀራጮች። ቀራጮች ማለት አይሁዳውያን ሆነው በአይሁድ የተጠሉ፣ ለሮማውያን የታመኑ፣ በሕዝብ ዘንድ የሚገፉ ቀራጭ የተባሉ፣ ኃጢአተኛ የተባሉቱ ቀራጮች ምላሽ ሰጥተዋል። በሶስተኛ ደረጃ ደግሞ ምላሽ የሰጡት ኃጢአተኛ የተባሉ፣ ከመቅደስ የተገለሉ፣ በኃጢአታቸው ምክንያት ከመቅደስ የተገለሉ፣ ደግሞም ስለ ኃጢአታቸው መስዋዕት ማቅረብ የማይችሉ፣ አካለ ስንኩላን የሆኑ፣ መቅደስ እንዳይቀርቡ የተከለከሉ ሰዎች ምላሽ ሰጥተዋል። አራተኛው ተስፋ የሌላቸው፣ ምንም አይነት ነገር ይምጣ ወደ መጣው ነገር ለመንፈስ ልባቸውን ያዘጋጁ የምድሪቱ ተስፋ የሌላቸው ሰዎች ምላሽ ሰጥተዋል። ወታደሮች፣ ቀራጮች፣ ኃጢአተኞችና ተስፋ የሌላቸው ሰዎች በተቀር የተቀሩቱ ሃይማኖተኛ ተብዬዎቹ፣ ባለጠጋ ተብዬዎቹ፣ ምሁራን የተባሉቱ ተሰብስበው መጥምቁ ዮሐንስ የሰበከውን ያንን የእግዚአብሔርን መንግስት ይዞት የመጣውን ኢየሱስ ክርስቶስን ሁላችሁም እንደምታውቁ እንደሰቀሉት እናውቃለን፣ እንደገደሉት እናውቃለን። ደሙ በእኛና በልጆቻችን ላይ ይሁን ብለው በራሳቸው ወስደው ኢየሱስ ክርስቶስን ከሕያዋን መንገድ እንዳስወገዱት ሁላችንም እናውቃለን። ዛሬ ይህንን ያህል የመጥምቁ ዮሐንስን ስብከት በዚህ መልክ ካቀረብኩላችሁ በኋላ በክርስቶስ ኢየሱስ ያመንን ሁላችንም ኢየሱስ ክርስቶስ ይዞት የመጣውን መንግስት ተቀብለናል። ኢየሱስ ክርስቶስ ይዞት የመጣውን መንግስት አግኝተናል። ዳግም ተወልደናል። የመንፈስ ቅዱስ ማደሪያ ሆነናል።
የመንፈስ ቅዱስ መገለጫ ሆነናል። እግዚአብሔር እንደታረቀን በውስጣችን ያለው መንፈስ ያረጋግጥልናል። እግዚአብሔር እንደታረቀን በውስጣችን ያለው የእግዚአብሔር ቃል ያረጋግጥልናል። ግን አንድ ነገር ልነግራችሁ የምፈልገው ነገር ምንድን ነው መሰላችሁ? ኢየሱስ ክርስቶስ ይዞ የመጣው መንግስት ምን አይነት መንግስት መሰላችሁ? በንስሐ መንፈስ የሚኖርበት መንግስት ነው። የኢየሱስ ክርስቶስ መንግስት በንስሐ የሚኖርበት መንግስት ነው። ይህንን ስነግራችሁ ሕግ ስለማክረር፣ ሕግ ስለማጥበቅ፣ ጸጋን ስለመጣል አይደለም። ጸጋው ራሱ በእግዚአብሔር ፊት ያለ ነውርና ያለ ነቀፋ እንድንሆን የሚያስችለን የእግዚአብሔር ጸጋ ነው የተገለጠው። ወገኖቼ ሆይ፣ ዛሬ አንድ ነገር ልነግራችሁ እፈልጋለሁ። እውነተኛ ንስሐ ፍሬ አለው። እውነተኛ ንስሐ ፍሬ አለው። በምሳሌ መጽሐፍ ምዕራፍ 28 ቁጥር 13 ላይ ኃጢአቱን የሚናዘዝባትና የሚተዋት ሰው ምሕረትን ያገኛል ይልና የሚሰውራት ሰው ግን አይለማም ይላል። እንግዲህ ልምላሜ ከምን ጋር ይያያዛል ካላችሁኝ፣ ውስጣችን ላይ የተቀበረውን ኃጢአት ከመውጣት ጋር ይያያዛል። የእግዚአብሔር ጽድቅ በሕይወታችን ላይ እንዲነግስ፣ የእግዚአብሔር ጽድቅ በሕይወታችን ላይ እንዲገለጥ ካስፈለገ ጽድቅና ኃጢአት አብረው መኖር ስለማይችሉ ኃጢአታችንን ከውስጣችን ስናወጣ የጽድቅ ማደሪያና የጽድቅ መገለጫ እንሆናለን። ኃጢአታችንን ካልተናዘዝን ግን ኃጢአታችን ወጥቶ ጽድቅ ሊገባብን አይችልም። የጽድቅ ማደሪያና መገለጫ ልንሆን አንችልም። ለዚህ ነው ኃጢአቱን የሚሰውር አይለማም። አይለማም የሚለው ቃል ልምላሜ የሚባል ነገር የለውም። ልምላሜ የሚባል ነገር በሕይወቱ የለውም። ልምላሜ እንዲኖር ካስፈለገ በውስጣችን ያለውን ኃጢአት መናዘዝ ያስፈልጋል። ክርስትና በንስሐ መንፈስ የሚኖርበት እምነት ነው። እግዚአብሔር ከዓለም ነው ያዳነን እንጂ ለዓለም አላዳነንም። እግዚአብሔር ከኃጢአት ነው እንጂ ያዳነን ለኃጢአት አላዳነንም። እግዚአብሔር ከአመፃ ነው ያዳነን እንጂ ለአመፃ አላዳነንም። እግዚአብሔር ከርኩሰት ነው ያዳነን እንጂ ለርኩሰት አላዳነንም። እግዚአብሔር ከሰይጣን ነው ያዳነን እንጂ የሰይጣናዊ ባህሪን እንድናንጸባርቅ አላዳነንም። ኢየሱስ ማለት ራሱ በንስሐ መንፈስ የሚኖርበት እምነት ማለት ነው። ስለ ሎጥ አዲስ ኪዳን ላይ ሲናገር ጻዲቁ ሎጥ ጻዲቅ ሆኖ ሳለ በየዕለቱ አመፀኞች የሚያደርጉትን አመፃ እየተመለከተ ጻዲቅ ነፍሱን አስጨንቆ ነበር ይላል። ጻዲቅ ነፍሱን አስጨንቆ ነው የኖረው ሎጥ። ሎጥ አመፀኞች በየቀኑ፣ ክፉዎች በየቀኑ የሚያደርጉትን ነገር እየተመለከተ ጻዲቅ የሆነውን ነፍሱን አስጨንቆ ነው የኖረው። አንድ ነገር ልንገራችሁ። ዳዊት ራሱ ኃጢአትን በእኔ ውስጥ ብታይ ኑሮ፣ በደልም በእኔ ውስጥ ብታገኝ ኑሮ፣ የሰራሁትን ኃጢአትና የምሰራውን ፕላን ያደረግኩትን ኃጢአት በእኔ ውስጥ ብታይ ኑሮ ጸሎቴን ባልሰማህ ይላል። ስለዚህ ዳዊት የተሰማው የጽድቅ ሕይወት ስለኖረ ነው። ጸሎታችን ለምንድን ነው ያልተሰማው? ሰይጣን 21 ቀን በአየር ላይ ስለተቋቋመን፣ ወይ የሚጸልይልን ሰው ጸጋው ስለጎደለ፣ ወይ እግዚአብሔር ጆሮውን ስለዘጋ፣ ዓይኖቹን ስለከደነ፣ ልቡ ስለማይመለከተን፣ ስለማይራራልን። ወገኖች አንድ ነገር ልንገራችሁ፣ ኃጢአት ጽድቅን ይከለክላል። ኃጢአት ጽድቅን ይከለክላል። ጽድቅ ኃጢአትን ይከለክላል። ኃጢአት ጸሎትን ይከለክላል። ኃጢአት ቃሉ ማጥናትን ይከለክላል። ኃጢአት ከክርስቲያኖች ጋር ህብረትን ይከለክላል። ኃጢአት አገልግሎትን ይከለክላል። ኃጢአት ዝማሬን ይከለክላል። ኃጢአት በእግዚአብሔር መደሰትን ይከለክላል። ስለዚህ ንስሐ መግባት ያስፈልጋል። ዛሬ ከኃጢአተኛ ከሚባሉቱ ውጭ ካሉ ሰዎች ይልቅ ከምን ጊዜውም በላይ እየፋነን ያለነው፣ እንደፈለግን እየዘለልን፣ እንደፈለግን እየተናገርን፣ እንደፈለግን እያደረግን ያለነው እኛ ነን።
በመሳፍንት ዘመን መጽሐፍ ቅዱስ ሲናገር በዚያ ዘመን ንጉሥ አልነበረምና ሕዝቡም በዓይኑ ፊት መልካም የመሰለውን ያደርግ ነበር ይላል። መልካም የመሰለውን ያደርግ ነበር ይላል። ስለዚህ ንስሐ ፍሬ አለው። እውነተኛ ንስሐ ስንገባ አንድ ነገር ልነግራችሁ እፈልጋለሁ። እውነተኛ የሆነ ኑዛዜ ስናደርግ፣ በዚህ አጋጣሚ አንድ ነገር ልነግራችሁ እፈልጋለሁ። መንፈስ ቅዱስ በኃጢአታችን ምክንያት አይለየንም። እያዘነ ውስጣችን ይቀመጣል። በኤፌሶን 4 ላይ የእግዚአብሔር ቃል በእናንተ ውስጥ ያለውን ቅዱሱን መንፈስ አታሳዝኑት ይላል። ውስጣችን ሆኖ ያዝናል። መንፈስ ቅዱስ ሁልጊዜ እየወቀሰን ወደ ንስሐ እንድንመለስ ነው ተስፋ የሚያደርገን፣ የሚያበረታታን፣ ሁኔታዎችን ሁሉ የሚያመቻችልን። ሰይጣን ደግሞ በግራና በቀኝ በፊትና በኋላ በሐሳባችን እየመጣ ይከሰናል። ወደ እግዚአብሔር እንዳንቀርብ ነው የሚያደርገን። ወደ እግዚአብሔር እንዳንቀርብ ሰይጣን ይከሳል፣ የእግዚአብሔር መንፈስ ይወቅሳል። ወቀሳው ሁልጊዜ ወደ ይቅርታ እንድንመለስ ያደርገናል። ኩነኔ ማነው? ክስ ደግሞ ሁልጊዜ ወደ ፍርድና ወደ ኩነኔ ነው የሚያመጣን። ስለዚህ በዙሪያችሁ ሁለት ነገር አለ። አንደኛው ውስጣችሁ የሚወቅሰው መንፈስ ቅዱስ አለ። ሁለተኛው ውጭ ሆኖ የሚከሳችሁ ሰይጣን አለ። ምላሽ መስጠት ያለብን ለክስ አይደለም። ኢየሱስ ክርስቶስ ላለፈው ለአሁንና ለወደፊቱ ኃጢአታችን ክቡር ደሙን አፍስሶልናል። ወገኖቼ ሆይ፣ ስለ እኔና ስለ እናንተ መተላለፍ ቆስሏል፣ ስለ በደላችን ደቋል፣ የደህንነታችንም ተግሣጽ በእርሱ ላይ ተደርጓል፣ በእርሱ ቁስል እኛ ተፈወስን ይላል። ስለዚህ የልጁ የኢየሱስ ክርስቶስ ክቡር ደም የማያነጻው ነገር የለም። ግን መቼ ነው የኃጢአት ስርየታችንን የምንቀበለው ቢባል እውነተኛ ንስሐ ስንገባ ነው። በዓለም ላይ እየሆነ ያለው ነገር ምንን ነው የሚያመለክተው ካላችሁኝ፣ እግዚአብሔር መደሰቱን አያመለክትም። እግዚአብሔር በሰው ልጆች መጫወቱን አያመለክትም። ክቡር የሆነ በእግዚአብሔር መልክና ምሳሌ የተፈጠረ ከሕፃናት እስከ አዛውንት ድረስ በዚህ ኮቪድ ነፍሱ ስትሰቃይ፣ ፈጣሪ የሌለው እስኪመስል፣ ፈጣሪ የተወው እስኪመስል ድረስ ሰው የሚጎሳቆልበትን ነገር ስትመለከቱ፣ ግማሹ ሰው ሰራሽ በሆነ ጦርነት መፈናቀል ሲሰቃይ፣ ግማሹ ደግሞ በበሽታ ሲሰቃይ ስትመለከቱ፣ ሌሊቱ የማይነጋበት፣ ቀኑ የማይመሽበት፣ የሰው ልጅ ከዳር እስከ ዳር የተጨነቀበት፣ ባለጠጋ ያልተጽናናበት፣ የተማረ ሰው ትምህርቱ ያልረባው፣ ምሁሩ ምሁርነቱ ምንም ያልጠቀመው የሆነበት ጊዜ ነው። ወገኖቼ ሆይ፣ ዛሬ እግዚአብሔር ምን እያለን ነው? ንስሐ ግቡ እያለን ነው። የምታዩት ነገር፣ የምትሰሙት ነገር የሚያመላክተው ከእግዚአብሔር ጋር እርቅ እንድታደርጉ ነው። ዛሬ ሰሞኑን በተለያየ social media ም ስመለከት፣ እንደገና በተለያዩ አብያተ ክርስቲያናትም እየታወጀ ያለው ነገር ምንድን ነው ካላችሁኝ፣ ንስሐ እንድንገባ የእግዚአብሔር የንስሐ ጥሪ። ከቀን ወደ ቀን ክፋት እየተባባሰ ነው። ከቀን ወደ ቀን ስጋት እየተባባሰ ነው። ከቀን ወደ ቀን የተደገሰ ክፉ ነገር አለ። ከቀን ወደ ቀን ወገኖቼ ሆይ፣ ጠላት እድል ፈንታ አግኝቶ በቤተ ክርስቲያን ላይ፣ እድል ፈንታ አግኝቶ በምድር ላይ፣ እድል ፈንታ አግኝቶ በዓለም ላይ ብዙ ነገር እያፈራረቀ ያለበት ጊዜ ነው። ስለዚህ ዛሬ በጌታ ፍቅር እነግራችኋለሁ። ብዙ ሰዎች እንደዚህ አይነት መልእክት መስማት አይወዱም። ብዙ ሰዎች ለዚህ አይነት ነገር ጆሮ ዳባ ልበስ ናቸው። እንዲያውም እግዚአብሔር እየተቆጣቸው እያለ በእግዚአብሔር ላይ እየተቆጡ ነው። እግዚአብሔር በእነሱ ላይ አዝኖ እያለ በእግዚአብሔር ላይ እያጉረመረሙ ነው፣ እያንጎራጎሩ ነው። እግዚአብሔርን ክፉ ክፉ ቃል እየተናገሩ ነው። ስለዚህ ወገኖቼ ሆይ፣ በጌታ ፊት የማበረታታችሁ ነገር ዛሬ ድምፁን ስትሰሙ ልባችሁን እልከኛ አታድርጉ። ሕይወታችሁን መርምሩ። ማንም የቆመ የሚመስለው ቢኖር ይጠንቀቅ ይላል። ንስሐ እንግባ። ልጆቻችንን፣ ቤተሰቦቻችንን፣ ቤተ ክርስቲያናችንን፣ የቤተ ክርስቲያን አገልጋዮችን፣ ምዕመናንን፣ ምድሪቱን ይዘን ንስሐ እንግባ። ብዙ ጥፋት አለ ከውጭ። አሁን የሆነው ነገር የሚሰቀጥጥ ነው። ከሆነው በላይ የሚሆን ነገር እንዳለ እየተነገረ ነው። ብዙ ነቢያቶች እየተናገሩ ናቸው። ብዙ ፍርሃ እግዚአብሔር ያላቸው ሰዎች እየተናገሩ ነው። የንስሐ ፍሬ ልናደርግ ይገባል ወገኖች ሆይ። እግዚአብሔር እጁን በሚዘረጋበት ሰዓት፣ ሊምር በሚፈልግበት ሰዓት እጆቻችንን ዘርግተን መማረካችንን ካላሳየን እኛ በምንፈልገው ሰዓት እግዚአብሔርን ላናገኘው እንችላለን። አንዳንዴ እግዚአብሔር ፈልጎ ጀርባውን ሲሰጠን እኛ እንፈልጋለን። እኛ ስንፈልገው እሱን ማናገኝበት፣ እሱ እኛን ሲፈልገን ማያገኝበት ጊዜ አለ። ከእግዚአብሔር ጋር የምንተላለፍበት ጊዜ አለ። መጥምቁ ዮሐንስ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ ሲል ማረጋገጫው፣ ንስሐ የመግባት ማረጋገጫው ምንድን ነው ካላችሁኝ፣ ወገኖቼ ሆይ የንስሐ ፍሬ ማድረግ ነው። ስለዚህ ዛሬ በዚህ ምሽት ላይ ለእያንዳንዳችሁ መናገር እፈልጋለሁ። ማናችሁንም ለማሳዘን ፈልጌ አይደለም። ልቤ በጣም እያዘነ ነው፣ እያለቀስኩ ነው በእግዚአብሔር ፊት። ንስሐ እንግባ ወገኖቼ ሆይ። ጥፋት ወገኖቼ ሆይ እየመጣ ነው። ብዙ ክፉ ነገር እየተሰማ ነው። ኢትዮጵያን ስትመለከቱ በዙሪያዋ ያሉ ጠላቶቿ እድል ፈንታ ለማግኘት አንሰፍስፈው ምቹ ቀን እየተጠባበቁ ያሉበት፣ የኢትዮጵያን ሕልውናን ለመገርሰስ፣ የኢትዮጵያን identity ከምድረ ገጽ ለማጥፋት፣ የምስራቹ ወንጌል እንዳይሰበክ፣ እንደገናም ደግሞ antichrist የሆነው መንፈስ በቤተ ክርስቲያን ላይ እድል ፈንታ አግኝቶ እንደፈለገ ቅዱሳንን ሊያብጠለጥል እየተዘጋጀ ያለበት ጊዜ ስለሆነ በያለንበት ቦታ ሆነን በእግዚአብሔር ፊት እያለቀስን ንስሐ እየገባን እንድንጸልይ ያስፈልጋል። ዛሬ በየትኛውም ስፍራ ብትሆኑ ልታመልጡ አትችሉም ከእግዚአብሔር ቁጣ። እግዚአብሔር በሚቆጣበት ጊዜ ከእጁ ማንም ሊድን አይችልም። ሲቆጣ ማንም ሰው ከእጁ ሊያመልጥ አይችልም። የትም ብትገቡ ማለት ነው። ዮናስን ታስታውሳላችሁ አይደለ? እግዚአብሔር ከተናገረው በተቃራኒ ነው የሄደው። በተቃራኒው ሲሄድ እግዚአብሔር ተከትሎ አሳ ነባሪው ሆድ ውስጥ ነው ያስገባው። ሰው እግዚአብሔር በሚቆጣበት ጊዜ የትም ገብቶ ከእናቱ ማህፀን እንኳን ሊያመልጥ አይችልም። ከእጁ ማንም አያስመልጠንም። ከእጁ ማንም ሊያድነን አይችልም። አንዳንድ ወላጆች ልጆቻቸውን በሚገርፉበት ጊዜ በጣም የሚወዷቸው ባልንጀሮቻቸው ከመጡና ከለመኗቸው ልጆቻቸውን አንጀታቸው እያረረ ይተዋቸዋል። ለምን? ስለተለመኑ። እግዚአብሔርን ግን ሊያባብለው፣ ሊያግባባው፣ ሊያስማማው የሚገባው የሚችል መማለጃ ሊሰጥ የሚችል የለም። ከተቆጣ ይቆጣል እግዚአብሔር። ከእጁ ማንም ሊያድነን አይችልም። ደግሞ ንስሐ ገብተን ልባችንን አቅንተን ሕይወታችንን ወደ እሱ ከሰጠን ከእጁ ማንም ሊያጠፋን አይችልም። ከእጁ ማንም ሊያድነን አይችልም። At the same time ከእጁ ማንም ሊያጠፋን አይችልም። ከእጁ ማንም ሊያጠፋን አይችልም። መዝሙረኛ ዳዊት ሲናገር መክበቡንስ እንደ ንብ ምን አደረጉኝ? ከበቡኝ ይላል። ነገር ግን በእግዚአብሔር ስም አሸነፍኳቸው ይላል። የእግዚአብሔር ኃይል ያድናል። መቼ? ንስሐ ስንገባ። ታስታውሳላችሁ? እስቲ ይታመናል። አሁን እኛ ስለ ጸጋ እንዘምራለን። በኖህ ዘመን እኮ እግዚአብሔር ስምንት ሰው ብቻ ነው ያዳነው። ስምንት ሰው ብቻ፣ ስምንት ሰው ብቻ እንዴት ይድናል? ስምንት ሰው ጠፍቶ የቀረው ቢድን ነበረ የሚያሳምን የነበረው። ስምንት ሰው ብቻ፣ አንድ ቤተሰብ ታስታውሳላችሁ? 120 ዓመት ተመለሱ ብሎ ከሰበከ በኋላ መጨረሻ ላይ no ብለው እየተሳለቁና እየሳቁ በነበረ ጊዜ ጥፋት ድንገት በእነሱ ላይ መጣ። ሲያገቡ፣ ሲጋቡ፣ ሲበሉ፣ ሲጠጡ፣ ሲያመነዝሩ ድንገት ጥፋት መጣ። ከዚያ በኋላ ሊገቡ ወደ መርከቡ በሚሯሯጡበት ሰዓት እግዚአብሔር ኖህንን ቤተሰቡንም ስላላመነ በር የዘጋው ራሱ እግዚአብሔር ነው። ስምንት ቤተሰብ፣ አዎ፣ ስምንት ቤተሰብ ልንገራችሁ፣ ስምንት ቤተሰብ ብቻ ነው የዳነው። ሶዶምና ጎሞራን እግዚአብሔር በሚያጠፋበት ጊዜ ታስታውሳላችሁ። የዛ ሀገር ሰው ስለነበረች የሎጥ ሚስት ወደኋላ እየተመለከተች፣ ወደኋላ እየተመለከተች መልአክ እጃቸውን ይዞ ሲመጣ ሲወጣ ወደኋላ እየተመለከተች የጨው አምድ ሆና ቀረች ይላል የእግዚአብሔር ቃል። የጨው አምድ ሆና ቀረች። አንድ አካል ናቸው ባልና ሚስት አንድ ናቸው፣ ወደፊት ሁለት አይደሉም ይላል። እግዚአብሔር ግን በአመፅና በጽድቅ ሁለቱን ለያቸው። ሎጥን አዳነው፣ ሚስቱ ግን የጨው አምድ ሆና ቀረች ይላል። ጌታ ኢየሱስ ሲናገር ራሱ እንደዚህ አለ፣ የሎጥን ሚስት አስቧት ብሎ በማቴዎስ ወንጌል ላይ ተናግሯል። የሎጥን ሚስት አስቧት ብሏል። የሎጥን ሚስት አስቡ ወገኖች ሆይ። ከዚያ በኋላ ሁለት ልጆች ናቸው የዳኑት። እንግዲህ ከቤተሰቡ መካከል ሶዶምና ጎሞራ በምትጠፋበት ጊዜ፣ በእሳት በምትጠፋበት ጊዜ የዳነው ሶስት ቤተሰብ ብቻ ነው። ሶስት ቤተሰብ ብቻ። በእሳት አያጠፋም ይላሉ፣ በእሳት አጥፍቷል። በውሃ አያጠፋም ይላሉ፣ በውሃም አጥፍቷል። አሁን በውሃም በእሳትም ያጠፋል እግዚአብሔር። ስለዚህ ወገኖቼ ሆይ ንስሐ እንግባ። ኢየሱስ ማለት ከእግዚአብሔር ዘንድ የተሰጠን ንስሐ ማለት ነው። ንስሐ እየገባን ሕይወታችንን እየመረመርን ወገኖቼ ከዚህ ጥፋት፣ ከዚህ እርኩሰት፣ ከዚህ አመፅ እንታደግ። አንደበቶቻችንን እንጠብቅ፣ ልባችንን እንጠብቅ፣ ቤተሰባችንን እንጠብቅ፣ ቤተ ክርስቲያናችንን እንጠብቅ። ብዙ ክፉ ነገር በዓለም ላይ እየሆነ ነው ያለው ወገኖቼ ሆይ። ብዙ ክርስቲያኖች በዚህ በብሔር ግጭት ጊዜ ተሳታፊዎች ነበሩ። ብዙ የቤተ ክርስቲያን አገልጋዮች ብዙ ሰዎችን እንደገደሉም ይነገራል። እንደጎተቷቸው ይነገራል። ንብረታቸውን እንደዘረፉ ይነገራል። እንደዛቱባቸው ይነገራል። በመረጃ ያለ ነገር ነው የምነግራችሁ። ስለዚህ ወገኖቼ ሆይ አስተሳሰባችሁን፣ አመለካከታችሁን፣ እይታችሁን አስተካክላችሁ እግዚአብሔር መለስ እስከሚል ድረስ፣ እግዚአብሔር ፊቱን እስኪመልስ ድረስ፣ በእሽታ መንፈስ እስከሚደግፈን ድረስ፣ እኔ ከአንተ ጋር ነኝ፣ እኔ ከአንቺ ጋር ነኝ ብሎ እድሳት እስከሚያደርግ ድረስ ከእግዚአብሔር ጋር እንድትስማሙ፣ ወደ እግዚአብሔር እንድትታረቁ በጌታ ፍቅር ላበረታታችሁ እወዳለሁ። ጊዜው እየከፋ ነው ያለው። በዚህ አጋጣሚ ይህንን የምስራቹን ወንጌል ለመጀመሪያ ጊዜ የምትሰሙ ወንድሞቼ፣ እህቶቼ፣ አባቶቼና እናቶቼ፣ ላመኑና ለዳኑ ሰዎች ይህንን የሚያህል፣ በጸጋ ለዳኑ ሰዎች ይህንን የሚያህል የተግሳጽ ቃል ከተናገርኩኝ ይሄ ቃል ደግሞ ለእናንተም ነው። የእናንተ ዕጣ ፈንታ ምንድን ነው? ልክ ሰው ክቡር ሆኖ ሳለ፣ በእግዚአብሔር መልክና ምሳሌ ተፈጥሮ ሳለ እንደሚጠፉ እንስሳት መሰለ ይላል። ዛሬ በዓለም ላይ ምን እየሆነ እንደሆነ አያውቁም። ሰዎች እንደ እንስሳ እየወደቁ ነው። እንደ እንስሳ ደማቸው እየፈሰሰ ነው። እንደ እንስሳ እየበሉ ነው። እንደ እንስሳ እየጠጡ ነው። እንደ እንስሳ እየረከሱ ነው። እንደ እንስሳ እያመፁ ነው። ይህ ስብከት የሚሰበከው ለእናንተም ጭምር ነው። እያወቅኩ በድፍረት ሳላቅ በስተት የሰራሁትን ኃጢአት ይቅር በለኝ ብሎ ሁለት እግርን በኃጢአት ውስጥ አዝፍቆ መኖር እንደዚህ አይነት ንስሐ አያድንም። እውነተኛ ንስሐ ፍሬ አለው። እውነተኛ ንስሐ በኢየሱስ ክርስቶስ ላይ እምነትን በመጣል ነው የሚጀምረው። በዚህ አጋጣሚ ከእግዚአብሔር ቤት ውስጥ የወጣችሁ፣ እግራችሁ ሸርተት ያለ፣ በዓለም ላይ እየሆነ ያለውን ነገር መታገስ አቅቷችሁ እግራችሁን ያወጣችሁ፣ ኃጢአት መለማመድ የጀመራችሁ፣ እርኩሰት የለመዳችሁ፣ አመፃ የለመዳችሁ ሰዎች፣ እግዚአብሔርን ጥላችሁ የወጣችሁ ሰዎች እርቅ እንድታደርጉ፣ ከእግዚአብሔር ጋር እንድትስማሙ፣ ይህንን ቪዲዮ የምትመለከቱ ሰዎች ሁላችሁ ምላሽ እንድትሰጡ በጌታ ፍቅር ላበረታታችሁ እወዳለሁ። የሰማነውን ቃል እግዚአብሔር ይባርክልን። በዚህ አጋጣሚ አንዳንድ ማስታወቂያዎችን እናገርና አብረን ረጅም ሰዓት እንጸልያለን በእግዚአብሔር ፊት። ቃሉን እጥን ምጥን ያደረኩበት ምክንያት አብረን መጸለይ እንድንችል ነውና፣ ሰኞ ምሽት በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት ጀምሮ የቃል የጸሎት ጊዜ አለን። እባካችሁ በዚህ ፕሮግራም ላይ እንድትሳተፉ በጌታ ፍቅር አበረታታችኋለሁ። የፊልጵስዩስ መጽሐፍ ምዕራፍ 2ን ባለፈው ክፍል 6ን ስናጠና ነበር። ማክሰኞ ምሽት በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት ጀምሮ ድንቅ የሆነ ጊዜ ነበረን። ይህንን ፕሮግራም መከታተል ያልጀመራችሁ ሰዎች በጌታ ፍቅር አበረታታችኋለሁ። ይህን ፕሮግራም ተካፈሉ። ልክ እንደ ዛሬው ዕለት የዛሬ ሳምንት ሐሙስ ምሽት በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት እስከ 2 ሰዓት ድረስ ልክ እንደዚሁ የቃል የጸሎት ጊዜ ይኖረናል። አብረን እንጸልያለን በተለያዩ የጸሎት ርዕሶች። ስለዚህ ፕሮግራም ልትካፈሉ ላበረታታችሁ እወዳለሁ። ከዚህ በተጨማሪ ደግሞ ቅዳሜ ምሽት የመጽሐፍ ቅዱስ ጥያቄና መልስ ጊዜ ይኖረናል። ብዙ ሰዎች እየተሳተፉ ብዙ ሰዎች እየተባረኩበት ያለ ፕሮግራም ነውና በጌታ ፍቅር አበረታታችኋለሁ። ፕሮግራማችሁን አመቻችታችሁ sharp 1 ሰዓት ላይ በኢትዮጵያ ሰዓት አቆጣጠር እንገናኛለን። ጥያቄዎችን አቀርባለሁ፣ ትሞክራላችሁ። ከዚያ በኋላ መልሱን እናገራለሁ። መልሱን በምናገርበት ደግሞ እናንተ በበለጠ የእግዚአብሔርን ቃል ለማጥናት እንደምትነሳሱ ተስፋ አደርጋለሁ። ሌላው ዛሬ የገባሁበት ይሄ page አጋፔ Social Media Gospel Ministry የሚል page ነው። ያው friend request ብትልኩልኝ መቀበል አልችልም። ያው 5000 ስለሞላ ማለት ነው። ፌስቡክ አግዷል። ከ5000 በላይ መቀበል ስለማንችል page ከፍቼላችኋለሁ። Follow ማድረግ ትችላላችሁ። አሁኑኑ አጋፔ Social Media Gospel Ministry የሚለውን page like ወይም follow ካደረጋችሁ በሚቀጥለው ጊዜ live በምገባበት ሰዓት ሁሉንም ፕሮግራም በዚህ page ነው ማዘጋጀው። ፕሮግራሙን ታገኛላችሁ ማለት ነው። ከዚህ በተጨማሪ ተጨማሪ ትምህርት የምትፈልጉ YouTube ላይ በተለያዩ ርዕሶች የተዘጋጁ ለመንፈሳዊ ሕይወታችን በጣም ጠቃሚ የሆኑ ስር ሰደን እንድናድግ እንድንቆም የሚረዱን ትምህርቶች አሉ። እነሱን ትምህርቶችን ለመማር መርከቡ አየለ ብላችሁ search አድርጉ። ያላገኛችሁ ደግሞ link ኡን እንድልክላችሁ Messenger ላይ አስቀምጡልኝ። Subscribe አድርጉ፣ share አድርጉ። ከዚህ በተጨማሪ እናንተ አሁን እዚህ ፕሮግራም ላይ ጌታ ረድቷችሁ ይህን ፕሮግራም እየተካፈላችሁ እያላችሁ ሌሎቹ ደግሞ በስራ ጫና ምክንያት ይህን ፕሮግራም መከታተል ለማይችሉት ከመውጣታችሁ በፊት እንደገና ለሌሎች share እንድታደርጉ በጌታ ፍቅር እጠይቃለሁ። የሚቀጥለው ፕሮግራም ከመቅረቡ በፊት አንዳንዶቹ ይህን ፕሮግራም ይከታተላሉ ማለት ነው። በጣም ደስ ብሎኛል። ከመጀመሪያ ጀምሮ ባለመውጣት በመታገስ የዛሬው ቃል ከበድ ይላል ሳትሉ የእግዚአብሔርን ቃል ጆሮቻችሁን ሰምታችሁ ሰጥታችሁ እስከ መጨረሻው ደቂቃ ድረስ ስለሰማችሁ በጣም ነው ደስ ያለኝ። ባላችሁበት ስፍራ ሆናችሁ እጆቻችሁን ወደ ሰማይ አምላክ አንሱ። እኔ ጸልያለሁ። እግዚአብሔር ጸጋና ምሕረት በበለጸገበት በከበረው ዙፋን ላይ ተቀምጧል። ዛሬም መሐሪ ነው። ዛሬም ይቅር ባይ ነው። ዛሬም ያብሰናል። ዛሬም ያድሰናል። ኃጢአት ያስቸገራችሁ፣ እርኩሰት ያስቸገራችሁ፣ አመፅ ያስቸገራችሁ ሰዎች አማክራችኋለሁ፣ ጸልይላችኋለሁ። Messenger ላይ መልእክት ልታስቀምጡልኝ ትችላላችሁ፣ ልትደውሉልኝ ትችላላችሁ። እኔ ጸልይላችኋለሁ፣ አማክራችኋለሁ፣ ረዳችኋለሁ። ወደ እግዚአብሔር መንገድ የምትጓዙበትን መንገዱን አሳያችኋለሁ ማለት ነው። እስቲ ሁላችንም እንጸልያለን። እግዚአብሔር በሚፈሩትና በምሕረቱ በሚታመኑ ሰዎች ይደሰታል ተብሎ ተጽፏልና ጸጋና ምሕረት ወደ በለጸገበት ወደ ከበረው የጸጋ ዙፋን ደንዳና የሆነውን ልባችንን ይዘን እንቀርባለን። ስለ ማንነታችን ማንነታችንን ሊገልጥልህ የሚችል ቃላት የለንም። ከምናስረዳ ከምንገልጥልህ በላይ፣ ከምንናገርህ በላይ፣ በእንባችን በጩኸታችን በመንከባለል ከምናሳይህ በላይ ማንነታችንን ታያለህ። እግዚአብሔር ሆይ ዛሬ የኃጢአት ክፉ ደዌ ብዙ ባንተ የዳኑ ክርስቲያኖችን እንዳገኘን እናውቃለን። በዚህም ጠላት ደግሞ በሕይወታችን እድል ፈንታ አግኝቷል። አምላካችንና አባታችን ሆይ መሄጃ የለንም። ምንም እንኳን የምትቆጣ አምላክ ብትሆንም፣ የምትባላ እሳት ብትሆንም፣ አመፅ፣ እርኩሰትና ክፋትን የማትወድ ከኃጢአት ጋር የማትተባበር ቅዱስ አምላክ ብትሆንም መሄጃ ስለሌለን ወደ አንተ እንደገና ተመልሰን መጥተናል። አምላካችን ሆይ ከዛሬ 2000 ዓመት በፊት ከምድር ከፍ ከሰማይ ዝቅ ብሎ ሥጋ ለለበሰ ለሰው ልጆች ሁሉ ኃጢአት የፈሰሰው ክቡር ደም ከመላእክት ደም ይበልጣል፣ ከሰዎች ደም ይበልጣል፣ ከመስዋዕት ደም ይበልጣል። እግዚአብሔር በማንጻቱ የታመነ ከሕሊና እስከ ሥጋ የሚቀድስ ዓለምን መቀደስ የሚችለውን ክቡር ደምህን በዚህን ሰዓት ሴት ወንድ ባሪያዎችን ይዤ በመቅረብ ወደ አንተ ጸልያለሁ። መሄጃ የለንም አምላኬ ሆይ ማረን፣ ማረን፣ ፋነናል።
እግዚአብሔር አሳዝነናል፣ በድለናል። እግዚአብሔር ሆይ የኤሊ ልጆች በመቅደስ ውስጥ ይሰሩት እንደነበረው እርኩሰትና ክፋት አምላካችን ሆይ እኛም በቤትህ ሰርተናል። በቤትህ ስንኖር ከሰራነው ጽድቅ ይልቅ አመፃችን ይበልጣል፣ ክፋታችን ይበልጣል። እርኩሰታችን፣ አመፃችን፣ ንግግራችን፣ ክፋታችን ይበልጣል። እግዚአብሔር ሆይ የጎበዛዝቱም ኃጢአት በእግዚአብሔር ፊት እጅግ ታላቅ ነበር ተብሎ በቃል እንደተጻፈ አሁንም እግዚአብሔር ሆይ ብዙ ምልክቶችን እያሳየ እንኳን እያለ በከንቱ እግዚአብሔር መሐሪ ነው፣ በሕይወታችን ላይ ምንም አያደርግም ብለን አንዳንዶቻችን በከንቱ ታምነናል። አንዳንዶቻችን አንተ ስትናገረን እንኳን ተቆጥተናል፣ አልሰማንም። ባንተ እናጉረመርማለን፣ ባንተ እናንጎራጉራለን። ከቀን ወደ ቀን ጥፋታችን እየበዛ ነው። እግዚአብሔር ሆይ በዓለም ላይ እየሆነ ያለውን ነገር ከቀን ወደ ቀን እየተባባሰ ያለውን ነገር ትመለከታለህ። እግዚአብሔር አምላካችን ሆይ በታላቁ ስምህ ተጠርተናል። ስምህን ጠርተን በፍጹም አንፈር። እግዚአብሔር ሆይ መሐሪ ነህ። እግዚአብሔር ሆይ በምሕረትህ የምትታወቅ አምላክ ነህ። ቁጣ ለቁጣም እጅግ የዘገየህ አምላክ ነህ። እባክህን እግዚአብሔር ሆይ በፍጹም ምሕረት እንድታረግልን፣ ይቅርታ እንድታረግልን እግዚአብሔር ሆይ በኢየሱስ ክርስቶስ ስም ይቅርታ እንድታረግልን፣ ይቅር እንድትለን እግዚአብሔር ሆይ፣ ይቅር እንድትለን እግዚአብሔር ሆይ፣ ይቅር እንድትለን እግዚአብሔር ሆይ፣ ይቅር እንድትለን እግዚአብሔር ሆይ። እርሱ ስለ መተላለፋችን ደቀቀ፣ ስለ በደላችን ቆሰለ፣ የደህንነታችንም ተግሣጽ በእርሱ ላይ ነበረ፣ በእርሱ ቁስል ተፈወስን ተብሎ እንደተጻፈ ከስጋዊ ፈውሳችን ይልቅ እግዚአብሔር ሆይ መንፈሳዊ ፈውስ ያስፈልገናልና፣ ከስጋ ደዌ ይልቅ መንፈሳዊ ደዌያችን ጸንቷልና፣ ደቀናልና፣ ቆስለናልና፣ እግዚአብሔር ውስጣችን ተጎድቷልና፣ በኃጢአት ከስተናል፣ በኃጢአት ጠውልገናል፣ በኃጢአት እግዚአብሔር ሆይ ተዝለፍልፈናልና፣ ዓይናችን ታውሯል፣ ጆሮአችን ደንቁሯል፣ እግራችን ተይዟል፣ ልባችን ተይዟልና አምላኬ ለጠላት እድል ፈንታ አትስጠን። ለጠላት አሳልፈህ አትስጠን። ለጠላት እድል ፈንታ አድርገህ አሳልፈህ አትስጠን። ለደዌ አሳልፈህ አትስጠን። ለጦርነት አሳልፈህ አትስጠን። ለረሃብ አሳልፈህ አትስጠን። ለጥማት አሳልፈህ አትስጠን። እግዚአብሔር ለጥፋት አሳልፈህ አትስጠን። እግዚአብሔር አምላካችን ሆይ፣ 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 እግዚአብሔር አምላካችን ሆይ ማረን፣ ማረን፣ ፊትህን መልስልን፣ ፊትህን መልስልን፣ ፊትህን መልስልን፣ ፊትህን መልስልን። ተስፋ ቆርጠናል። ማረን ጌታ ሆይ። የምንይዘውን የምንጨብጠውን የምናደርገውን አጥተናል ጌታ ሆይ። እባክህን፣ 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 እባክህን ማረን ጌታ ሆይ፣ ማረን ጌታ ሆይ፣ ማረን ከዚህ በላይ ከመምጣቱ በፊት ማረን፣ ከዚህ በላይ ጥፋት ከመሆኑ በፊት ማረን ጌታ ሆይ። በሀገራቸው ያሉ፣ በውጭ ሀገር እንኳን ያሉ ከነገ ነገ ምን ይሆንብናል፣ ከዛሬ ነገ ምን ይሆንብናል እያሉ በታላቅ ስጋት በታላቅ ፍርሃት አሉ። እግዚአብሔር ሆይ ሕፃናቶች ተጨንቀዋል፣ ታዳጊዎች ተጨንቀዋል። እግዚአብሔር ሆይ፣ እግዚአብሔር ሆይ ጡት የሚጠቡ ሕፃናቶች እኮ ጡት እየጠቡ እያለ እናታቸውን በሞት አጥተዋል። እግዚአብሔር ሆይ አባታቸውን በሞት አጥተዋል። እግዚአብሔር ሆይ እባክህን የኔ ጌታ፣ እባክህን የኔ ጌታ ማረን፣ ማረን፣ ማረን ጌታ ሆይ ማረን፣ ጌታ ሆይ ማረን፣ ጌታ ሆይ ማረን፣ ጌታ ሆይ ማረን። ከቤታቸው ከቀያቸው ተፈናቅለው እግዚአብሔር ሆይ እንደ አራዊት ወደ ጫካ ገብተዋል። እግዚአብሔር ሆይ ማረን። እግዚአብሔር ሆይ በዱር በዛፍ ላይ አድረዋል። እግዚአብሔር ሆይ ማረን። አቅመ ደካማዎች እግዚአብሔር ሆይ አቅመ ደካማዎችን በቃሬዛ ተሸክመው እግዚአብሔር ወደ ጫካ ወስደዋቸዋል። እባክህን ማረን ጌታ ሆይ፣ ማረን ጌታ ሆይ፣ ማረን ጌታ ሆይ። የምናየው የምንሰማው፣ የምናየው የምንሰማው ለጆሮ የሚሰቀጥጥ ነው። እግዚአብሔር ሆይ ረሃቡ ጸንቶብናል። ደዌ ጸንቶብናል። የኑሮ ውድነቱ ጸንቶብናል። አለመረጋጋቱ ጸንቶብናል። እግዚአብሔር ኮሽታው ጸንቶብናል። እግዚአብሔር ፊትህን መልስልን። ስለ ልጅ ስለ ኢየሱስ ክርስቶስ ስትል ማረን። ስለ ልጅ ስለ ኢየሱስ ክርስቶስ ስትል ይቅር በለን። ስለ ልጅ ስለ ኢየሱስ ክርስቶስ ስትል ይቅር በለን። ስለ ልጅ ስለ ኢየሱስ ክርስቶስ አንተን ሞት አያከብርህም። አንተን ረሃብ አያከብርህም። አንተን ጥም አያከብርህም። አንተን ርዛት አያከብርህም። አንተን ስደት አያከብርህም። አንተን ጉስቁልና አያከብርህም። አንተን ጦርነት አያከብርህም። አንተን በአንተ እያማረሩ ጉድጓድ መውረድ አያከብርህም። እግዚአብሔር አንተ በዚህ አትከብርም። አንተ በዚህ የምትከብር አምላክ አይደለህም። በልጅ በኢየሱስ ክርስቶስ ክቡር ደም፣ በልጅ በኢየሱስ ክርስቶስ ክቡር ደም፣ በልጅ በኢየሱስ ክርስቶስ ክቡር ደም፣ በልጅ በኢየሱስ ክርስቶስ ክቡር ደም እግዚአብሔር ሆይ ማረን የኔ ጌታ። ምሕረት ይሁንልን የኔ ጌታ። ምሕረት ይሁንልን የኔ ጌታ። ምሕረት ይሁንልን የኔ ጌታ። እባክህን ማረን፣ ማረን። ስምህን ጠርተን አንፈር። ስምህን ጠርተን አንፈር። ደምህን ጠርተን አንፈር። ማረን። ፊታችንን ወደ ራስህ መልስ። ፊትህን ወደ እኛ መልስ። እኔ ከአንተ ጋር ነኝ በለን። እኔ ከአንቺ ጋር ነን በለን። ጌታ ሆይ እባክህን ርኅራሄ እንድታረግልን፣ ፈውስ እንድታረግልን፣ ዛሬ እግዚአብሔር ያልተረጋጉ፣ የተጨነቁ፣ ተስፋ የቆረጡ፣ እግዚአብሔር ሆይ ስጋት የሆነባቸው፣ ሌሊት እንኳን በእንቅልፍ መኝታቸው ላይ የማይተኙ፣ የሚበረግጉ፣ እግዚአብሔር በር ዘግተው ተኝተው ከርቀት እሳት የሚለኮስባቸው፣ የጥይት ሩምታ የሚሰሙ፣ ሕፃናቶቻቸው የሚጨነቁባቸው ሁሉ አንተ እንድትመለከት፣ ለምድራችን እንድትመለስ፣ ለአብያተ ክርስቲያናት እንድትመለስ፣ በስምህ ለተጠራን ሕዝብ እንድትመለስ፣ ርኅራሄ እንድታረግልን፣ ፈውስ እንድታረግልን በጌታዬ በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ በዚህ ፕሮግራም ላይ የተሳተፉትን ሁሉ የተለያየ ጥያቄ ያለባቸው፣ ግራ የተጋቡ፣ ተስፋ የቆረጡ፣ የተጨነቁ፣ መግቢያ መውጫ ያጡ፣ አምላክ እንደሌላቸው በሰው ምድር መጫወቻ የሆኑ፣ መሳቂያ የሆኑ፣ መሳለቂያ የሆኑ እግዚአብሔር ሆይ በአንተ እንዲታሰቡ፣ በአንተ እንዲጎበኙ፣ ርኅራሄ እንዲደርስላቸው፣ እኔ ከእናንተ ጋር ነኝ እንድትላቸው በጌታዬ በኢየሱስ ክርስቶስ እጸልያለሁ። ስለሰጠህን ጊዜ ስምህ ለዘላለም የተባረከ ይሁን። ቃልህን ስለተናገርከን እናመሰግንሃለን። በሕይወታችን ጌታ ሆይ ሰው የተፈጥሮ ፊቱን አይቶ እንደሚረሳ ቃልህን ሰምተን ቃልህን አይተን የምንዘነጋ፣ ውሻ ወደ ትፋቱ እንደሚመለስ እርያም ወደ ጭቃ እንደሚመለስ እግዚአብሔር እንዳንመለስ፣ ጻድቅ ሆኖ ሳለ ጻድቅ ሎጥ ነፍሱን አስጨንቆ ነበር እንደሚል ነፍሳችንን እያስጨነቅን በጽድቅ በቅድስና እግዚአብሔር ሆይ ለሚመጣው መንግስት በታማኝነት እንድንኖር፣ ከዚህም ዓለም ከሚመጣውም ዓለም ሳንሆን እግዚአብሔር በሁለት እግር ሁለት ነገር እየረገጥን እግዚአብሔር እንዳንኖር እግዚአብሔር ሆይ አቅም ጉልበት እንድትሆነን እጸልያለሁ። እናመሰግንሃለን ይህንን የተባረከ ጊዜ ስለሰጠህን፣ የተባረከ መንፈስ ስለሰጠህን፣ መለስ ስላልክልን፣ ይቅር ስላልከን፣ የምትራራ አምላክ፣ በሰው ጉስቁልና የማትደሰት አምላክ እግዚአብሔር ሆይ ዛሬ መለስ ስላልክልን እናመሰግንሃለን። ክብር ላንተ ይሁን። ቅዱሳን ጌታ ኢየሱስ ክርስቶስ ይባርካችሁ። በእግዚአብሔር ፊት አሁንም እግዚአብሔር ምድራችንን እስኪጎበኛት የሚሰማው የሚታየው ነገር እስኪቆም ድረስ በያላችሁበት ዝማሬውን፣ ጭፈራውን፣ ዝላዩን አቁማችሁ፣ ክፉ ክፉ ነገር የምታደርጉትን ነገር አቁማችሁ በእግዚአብሔር ፊት ራሳችሁን እያዘጋጃችሁ ንስሐ እየገባችሁ በሳምንት አንድ ቀን እንኳን ጾም ጸሎት ይዛችሁ የጌታን ፊት ደጅ እየጸናችሁ እንድትቆዩ በጌታ ፍቅር ላበረታታችሁ እወዳለሁ። ቅዳሜ የመጽሐፍ ቅዱስ ጥያቄና መልስ ጊዜ ይኖረናል። በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት ላይ ነው። ሁላችሁም ፕሮግራማችሁን አመቻቹ። Share ያላደረጋችሁ ሰዎች share አድርጉ። አጋፔ Social Media Gospel Ministry የሚለውን page like ያላደረጋችሁ፣ follow ያላደረጋችሁ ሰዎች follow አድርጉ። በጣም ደስ ብሎኛል። ሁላችሁንም ጌታ ኢየሱስ ክርስቶስ ይባርካችሁ። ሻሎም፣ ተባረኩ። ሻሎም።